መልካም ውብርስት፣ እንግዲህ ቀደም ባለው መረጃ እንደተከታተል ነው እነዚህ ተጠሪ ተቋማት ሲቋቋሙ፣ በአዋጅ ሲቋቋሙ ማለት ነው፣ የራሳቸው የሆነ ዓላማ እንዲሁም ደግሞ ሊፈጽሙት የሚገባ ጉዳዮችን ተቀምጠውላቸዋል። ይህም እንግዲህ በተለይም በሳይቆራረጥ እንዲተገበር ደግሞ ክትትል ያስፈልገዋል፣ ግምገማ ያስፈልገዋል። ባለፉት ጊዜያትም የእነዚህ ተቋማት የስራ ሂደት ምን ይመስላል፣ ምን አቅደው ምን ሰሩ፣ ምን ይቀራቸዋል የሚሉ ጉዳዮችንም እንዲሁ ሲገመገም ቆይቷል። ዛሬ እንግዲህ የ2016 በጀት ዓመት የስራ አፈጻጸም እንዲሁም ደግሞ የቀጣይ ዓመት ደግሞ የስራ መመሪያዎችንም የተመለከተ ውይይት እየተከናወነ ነው የሚገኘው። በዚህም በተለይም እንግዲህ የተቋማቱ የስራ አስፈጻሚዎች ተገኝተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህም ይህን ውይይት እየመሩ ነው የሚገኙት። ቀደም ባለው እንግዲህ ሀሳብ እንደተከታተል ነው ምክትል ጠቅላይ ሚኒስትሩ እነዚህ ተቋማት ያላቸው ኃላፊነት ሰፊ በመሆኑ የሚጠበቅባቸውን ስራዎችንም እንዲሁ ተከታትለው ለሕዝብ ወይም ደግሞ ለሀገር የሚበጅ ስራዎችን እየሰሩ መሆኑን በቅርበት እየተከታተሉ እንደሚገኙም እንዲሁም ገልጸዋል። በተለይም ደግሞ እነዚህ ተቋማት ሲቋቋሙ ስራቸውን በትክክል እንዲፈጽሙ ሆነው እርስ በርስ ደግሞ የሚጣረስ ሳይሆን ደግሞ የተቆጠረ የተለየ ዓላማ ይዘው ወጪ ቆጣቢ በሆነ ለሀገር እንዲያገለግሉ እንዲጠቅሙ ሆነው የተዘጋጁ እንደሆነ ይታወቃልና አሁን ላይ እንግዲህ እነዚህ ተቋማት ባለፈው ዓመት ወይም ደግሞ የያዝነውን በጀት ዓመት አፈጻጸማቸውን እያቀረቡ ነው የሚገኙት። በርካቶች እንግዲህ ስራቸውን በተገቢ ሁኔታ እንደፈጸሙ አቅርበዋል። ነገር ግን ደግሞ ይቀራል ደግሞ ያልሰራ ነው ሲሉ የሚያቀርቧቸው ጉዳዮች አሉ። እነዚህ ጉዳዮችም እንግዲህ እንዲሁ ዝም ብሎ በሪፖርት ብቻ አይደለም። ለምን አልተሰሩም? ምንድን ነው መሀል ላይ እንቅፋት የሆነው፣ አላማችሁን ወይም ደግሞ ያቀዳችሁትን ለመተግበር እንቅፋት የሆነው ነገር ምንድን ነው የሚሉ ጠንከር ያሉ ሀሳቦችም እየተነሱበት ነው የሚገኙት። ተቋማቱም እንግዲህ ከበጀት ጀምሮ አፈጻጸም ላይ ያላቸው እንቅፋት ያሉትን ጉዳይ እየገለጹ ነው የሚገኙት። እነዚህ እንቅፋቶችና ያልተፈጸሙ ስራዎች ደግሞ በቀጣይ ስራዎች ላይ እንዳይደገሙ ትምህርት የሚሆኑ ጉዳዮችን አስተምሮ የሚያልፍ ጉዳይ ካለ እንዲሁም ደግሞ ተቋማት ደግሞ እንደ ድክመት ያለፉበት ጉዳይ ካለ እንዳይደግሙት የሚል አቅጣጫዎችም የተቀመጡበት ነው የሚገኘው። ጠንከር ያለ ሀሳብ ተነስቷል። እንግዲህ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የእነዚህ ተቋማት ኃላፊነት ድጋሚ አስታውሰዋል። በቀጣይ እንግዲህ ሀገር የሚጠበቅባቸው አለ፣ ሰፊ ሀብትም ከነዚህ ተቋማት ይጠበቃል። ስለዚህም ቀጣይ እንግዲህ ተቋማቱ የተሰጣቸውን ስራ ቆጥሮ ማስረከብ ወይም ደግሞ ቆጥሮ ለውጤት ማብቃት ስለሚገባቸው ዛሬ የቀረበው ውጤት ቀጣይ ዓመት ደግሞ እንዳይደገም ለማድረግ ሰፊ ስራዎችን እንሰራለን ብለዋል። አሁንም ውይይቱ አላለቀም። ተቋማቱ ሪፖርትም እያቀረቡ ነው የሚገኙት። ከሪፖርታቸው መሀል እንግዲህ በተለይም ከበጀት ጋር ተያይዞ በጀታቸውን ያነሰ ካለ፣ የበዛ ካለ፣ እንዲሁም ደግሞ በጀትን በትክክል ያልተገበሩ ያልፈጸሙ ካሉም እነሱም እንግዲህ ባለው በገለጻ በውይይቱ ሰዓት እየተነሳ ነው የሚገኘው። ለቀጣይ እንግዲህ መንግስት በተለይም ምክትል ጠቅላይ ሚኒስትሩ መንግስት የቀጣይ ከነዚህ ተቋማት ጋር በመሆን እንዲሁም በሌሎችም ሴክተሮች ላይ በሌሎችም ዘርፎች ላይ የመንግስት አበይት ኃላፊነቶች አሉ 2017 ላይ ሊተገበሩ የሚፈለጉ። ይህም ከኢኮኖሚው ጋር አብሮ የሰላምና ጸጥታ ጉዳይ አለ፣ የመልካም አስተዳደር ጉዳይ አለ። ስለዚህም ኢትዮጵያውያን ሁሉ ዜጋው ሁሉ ትክክለኛ አገልግሎት እንዲያገኝ እነዚህ ተቋማት በትክክለኛ ስራቸው ሊተገብሩ ይገባል የሚል መመሪያም አሳስበዋል። ይህን ደግሞ ሳይተገብሩ ሲቀር ደግሞ ተጠያቂነትም እንዲሁ እውን ለማድረግ መንግስት ቁርጠኛ መሆኑንም ምክትል ጠቅላይ ሚኒስትሩ አሳስበዋል ማለት ነው። ተቋማቱ የሰሯቸው ስራዎች መልካም እንደሆኑ ሆነው ግን ደግሞ ባልሰሩት ስራ ላይ ጠንካራ ስራዎችን ተግብረው ባለሙያዎችን፣ ሰራተኞችን አሰልጥነው ቴክኖሎጂን ግብአት አድርገው በቀጣይ ያሉ ስራዎቻቸውን በተገቢው መንገድ እንዲተገብሩ መመሪያዎች ቀርበዋል። እንዲሁ ውይይትና ሪፖርት ማቅረብ ብቻ ሳይሆን እንግዲህ እዚህ ስፍራ ላይ እንደተመለከት ነው የተለያዩ ጥያቄዎች ተነስተዋል። ለምንድን ነው ያልሰራችሁት? ምንድን ነው እንቅፋት የሆነው? ቀጣይስ እነዚህ ስራዎች እንዳይደገሙ ምን አቅጣጫ አስቀምጣችኋል? የሚለው በተለይም ደግሞ የ2017 እቅዳቸው ላይ ካለፈው ተምሮ ያስተካከለ እቅድ ማቅረባቸውም እንዲሁ እየተመላከተ ነው የሚገኘውና በአጠቃላይ እንግዲህ ለጠቅላይ ሚኒስትሩ ተጠሪ የሆኑ ተቋማት የቀጣይ ስራዎቻቸው ካለፈው ጊዜ በተሻለ መልኩ በቀጣይ ዓመት መንግስት እሰራቸዋለሁ ብለው ካስቀመጣቸው የሰላምና ጸጥታ ጉዳይ፣ የኢኮኖሚ ጉዳይ፣ የመልካም አስተዳደር ጉዳዮች ላይ አጋዥ እንዲሆኑና ከነሱ የሚጠበቀው ውጤት ደግሞ ለዚህ አጋዥ እንዲሆን ስራቸውን ቆጥሮ መረከብ ላይ፣ ስራቸውን ቆጥሮ መስራት ላይ፣ መፈጸም ላይ በኃላፊነት እንዲሰሩ ጠንከር ያሉ ሀሳቦችም እየተነሱበት ነው የሚገኘው። ከሰዓት ባለው መርሃ ግብር ደግሞ 2017 ላይ የተሻለ እቅዳቸውን እውን ለማድረግ የሚያስችሉ መመሪያዎችና ውይይቶች ይከናወናሉ ተብሎ ይጠበቃል ማለት ነው። ከሰዓት ያለውን አክለን በምሽቱ ፋና ዘጠናችን የምንመለስ ይሆናል። ውብርስት፣ ለአሁኑ በዚሁ ላጠናቅቅ።